ሲነሳ ለሴቶች ብቻ የተሰጠ የሚመስለን ስንቶቻችን ነን? ዛሬ ዘወትር ወጣ አለና የወንዶች የተፈጥሯዊ ውበት መጠበቂያዎቻችን እንዴት መጠቀም እንችላለን፣ እንደገና ደግሞ ምን ይመስላሉ የሚለውን ሊያሳየን ነው። ስለ ውበቱ።
ስልን እንደምንድን ነህ? ሰላም ነው ወይ?
እንዴት ነህ? ሰላም ነህ?
አለን። እኔ እኮ አንድ ፀጉር ቤት ያው የተለያዩ ተፈጥሯዊ ግብአቶች የሚጠቀሙበት መዋቢያ ቤት አለ ሲሉኝ እንደው ምንድን ነው ያለው ምናምን ብዬ ለማረጋገጥ ነበር። ለማንኛውም ከስምህ እንጀምር። ስምህ፣ የስራ ድርሻ፣ ምን ያህል ዓመት በዚህ ሙያ ላይ ቆይተሃል?
ስሜ ክብሮም እባላለሁ። ያው በስራው እንኳን ብዙ አመት ነው የቆየሁት፣ ከ20 ዓመት በላይ ነው።
አሁን እዚህ ያሉት የሚስተናገዱት ደንበኞች ምንድን ነው እየተሰሩ ያሉት?
እኔ እየሰራሁት ያለሁት የበቆሎና የእርጎ treatment ነው።
አሁን በቆሎና እርጎ ለምንድን ነው የሚያስፈልገው?
በተፈጥሮ ፀሐይ የጠቆረ ፊት ለማስተካከል ነው የምንጠቀመው። ብዙ ጊዜ በ natural የምንጠቀም ነው። ስለዚህ ያው ፊቱን ያው ንጹህ እንዲሆን ነው የምናደርገው። ደረቅ ፊት ላይ ነው ብዙ ጊዜ ይሄኛው የሚመከረው።
ኧረ ቆይ ቆይ ቆይ፣ ይሄኛውን ፊት ለፊቱ መተን ነው ማየት ያለብን። እሺ፣ አሁን እዚህ ጋር ያለው ወንድማችን ምንድን ነው እየተሰራ ያለው?
እንግዲህ እሱ የሚጠቀመው ስምንት አይነት የተፈጥሮ ቅባቶችን በላይ ላይ ሬትና አቮካዶ ተጨምሮበት ፀጉሩ እንዳይነቃቀል እያገዝን ነው ማለት ነው።
መቼስ ያው ስምንቱም አይነት ፀጉሩ ላይ አላረፉም ብዬ አስባለሁ። ማንና ማን የተጠቀሙት? ሬትና አቮካዶ ብቻ?
ሬት አቮካዶ አለ። በዚህኛው ደግሞ የተፈጥሮ የሆኑትን ስምንት ቅባቶች አንድ ላይ ተቀላቅለው ነው።
መቼስ ያው ሁሉም አይነት ሰው አንድ አይነት ቆዳ ሊኖር አይችልም። የተለያየ ቆዳ የተለያየ የሆነ treatment ይፈልጋል። የተለያየ የፀጉር texture የተለያየ treatment ይፈልጋል። አንዳንድ ሰው ከርዳዳ ፀጉር ነው። አንዳንድ ሰው እንደኔ ሉጫ ፀጉር ነው። ለስላሳ ሉጫ ፀጉር ለየትኛው ይጠቅመዋል? ከርዳዳ ፀጉርስ ለየትኛው ይጠቅመዋል የሚለውንም በዛውም ትነግረናል።
ለዚህኛው ፀጉር ለዚህኛው ፀጉር የሚባል ነገር አይኖርም። ምናልባት ይሄኛው ለፀጉር ስለሆነ ሁሉም አይነት፣ ምክንያቱ የተፈጥሮዎች ናቸው። ስለዚህ በደንብ ለሁሉም አይነት ነገር ነው የሚሆኑት።
በዚህ የመዋቢያ ሳሎን ምን ምንድን ነው የምትጠቀሙት ፊት ላይ?
ብዙ አይነት ነው የምንጠቀመው። ሩዝ በወተት፣
ሩዝ በወተት፣
ሽምብራ በተልባ፣ እርድ፣ ቀሲል፣ እርጎ፣
ሽምብራ በተልባ፣ ቀሲል፣ እርጎ፣ በቆሎም ሰምቻለሁ።
አዎ በቆሎ፣ አዎ በቆሎም አለ። አዎ ብዙ አይነት ናቸው already።
እነዚህ አይነት ነገሮች ቤት ውስጥ የሚዘጋጁ ናቸው?
አዎ ቤት ውስጥ የሚዘጋጁ ናቸው። አዎ።
ወዛም የሆነ ሰው አለ፣ ፊቱ ደረቅ ያለ ሰው አለ፣ ለብዙ ነገር sensitive የሆነ ቆዳ አለ።
አዎ።
ስለዚህ አሁን ለምሳሌ እነ ሽምብራ ለምን አይነት ፊት ነው፣ በቆሎ ለምን አይነት ፊት ነው የሚለውንም እንዲሁ ለይተህ ብትነግረኝ።
ፊት ብዙ ጊዜ እኛ customer ሲመጣ በፀሐይ ተጎድቶ ነው የሚመጣው። እዚህ ጋር ነው የምናየው እኛ ማለት ነው። ስለዚህ ተጎድቶ መጥቶ ልክ ይሄኛውን እንደዚህ አይተኸው ወዛም ነው እንትን ነው ብለን ለራሳችን ለይተን ቤታችን በምናዘጋጀው የፊት እንትኖች ነው የምንጠቀመው፣ scrub ኦች ማለት ነው በራሳችን የምንሰራው። ስለዚህ አሁን ይሄ ወንድሜ ብዬ አሁን ይሄንን ባደርግ ለዚህኛው oil ስለሆነ ፊቱ ለ oil የሚሆነውን በሩዝ፣ እርጎ፣ እንደ ቀሲል፣ እርድ ምናምን ነገሮችን አሉ ማለት ነው።
አሁን ለምሳሌ እዛ ጋር እንሂድና አሁን እዚህ ጋር ያለው ወንድማችን ምንድነው የተጠቀመው? በቆሎ በተልባ ነው። በቆሎ በተልባ አሁን ለምን አይነት ቆዳ ያለው ሰው ነው የሚጠቅመው?
አዎ already ይሄኛው ትንሽ ደረቅ አይነት ፊት ነው። ደረቅ አይነት ፊት ሲሆን እንደዚህ አይነት ስታደርገው ወዝ እንዲያመጣ ያግዘዋል ማለት ነው ይሄኛውን ነገር። ስለዚህ በፀሐይ የጠቆረ ፊቱን ለማስለቀቅ already ሳሙና እንደማለት ነው። አሁን ሌላ ነገር እንትን እንዳይሆን እንደ ሳሙና ማለት ነው። ግን ሌላ ቦታ ከምንጠቀም ለየት የሚያደርገን እኛ ራሳችን ሳሙና እንደማምረት ማለት ነው።
በጣም አሪፍ፣ በጣም አሪፍ። አሁን ለምሳሌ እኔ ፊት እንኳን ዘንቦብሽ እንዲሁም ጤዛ ነሽ ሲባል ሰምተሃል አይደል? እኔ እንኳን እኔ ፀሐይ ገና እንደነካኝ ላበላብ ሁላ የምመስል ሰው ነኝ። ወዝ በጣም የሚያጠቃኝ ሰው ነኝ። እና ወዛም በጣም ለሆነ ሰው ምንድን ነው የሚመከረው እንደኔ?
ለምሳሌ አሁን ይሄኛውን አሁን በራሳችን እንዳልኩ ሩዙ ወሳኝ ነው በጣም። ሩዝ በጣም ወሳኝ ነው በጣም።
ለእንደኔ አይነት
አዎ ለእንደኔ አይነት በጣም ወሳኝ ነው። በዛው ሽምብራም በጣም ቆንጆ ነው።
ሽምብራም ጥሩ ነው።
አዎ ሽምብራም ቆንጆ ነው።
ባልትና ባልትና ግን ሸትቼ አልወጣም።
ችግር የለም። Already ምግብ ወጥ ቤት ነው ወይ የሚሰራው ነው የምትባለው።
ገባኝ እኮ። ለማንኛውም እስቲ እኔ ውጤቱን ለማየት በጣም ጓጉቻለሁ። አብረን ማየት እንፈልጋለን።
እና እስኪ ዘውትር ደግሞ እዚህ ጋር ቁጭ በልና የቤቱ special በደንብ ትሰራለህ። ፊትህንም ፀጉርህንም በደንብ ነው የምትሰራው።
ስለዚህ ለዚህ ሁሉ ያለውን የቤቱን special የሚባለውን ነገር ሁሉ ትሰራለህ። እህቶቼ ይሰሩሃል። በደንብ እንዲሰሩ ነግራቸዋለሁ። በደንብ ይሰራል።
ስለዚህ አንድ ነገር ብቻ ልንገርህ፣ ሲያጌጡ ይመላለጡ የሚባለው ነገር እዚህ ጋር አይሰራም።
አይሰራም።
በቃ ሲያጌጡ ያጌጣሉ ነው።
አዎ ያጌጣሉ፣ በስነ ስርዓት ያጌጣሉ።
በቃ በኋላ እንገናኝ።
በኋላ እንገናኝ። Thank you። እሺ፣ ቻው። እሺ።
ፊቴን ምንድን ነው የቀባችሁ? ምንድን ነው? አጃ፣ ቡና፣ እርጎ እና ማር። ከዛ ደግሞ ለፀጉሬ ደግሞ ምንድን ነው ያለችው? አቮካዶ፣ ሬት፣ የጥቁር አዝሙድ ዘይት። ምንድን ነው የቀረው መሰለህ? ሰላጣ፣ ዳቦ ምናምን አድርገህ ውስጤ ውስጥ ሰባብሳ የገባ ይመስለኛል።
አዎ፣ በጣም አሪፍ፣ በጣም አሪፍ። አሁን ብዙ አሪፍ ነገር ነው እንግዲህ ፀጉሩንም የራሱ ምግብ አገኘ፣ ፊቱንም ከዚህ ፀሐይ ካደረቀው ፈካ ብለዋል ማለት ነው። ልክ እንደ ቅባት ደግሞ በሬቱ አድርጌ freeze አድርግልሃለሁ ማለት ነው።
አሁን እየሰራኸኝ አንድ ጥያቄ ልጠይቅህ።
አዎ።
አሁን ብዙ ሰዎች ያላቸው አመለካከት ያው አንዳንዴም ሊዛባ ይችላል፣ ላያውቁም ይችላሉ። እንደ ባለሙያ ግን ምን አይነት መልእክት አለ? ወንዶች በዚህ ልክ እንደዚህ ሲሰሩ ይጠቅማል ወይስ እንዴት ነው? ብዙ አይነት አስተያየቶች ሊደርሱብን ስለሚችሉ ነው እና ምንድን ነው የምትለው?
እውነት ነው፣ እውነት ነው። ምን መሰለህ፣ የሰው ልጅ ንጽህናውን ለመጠበቅ ሳሙና ይገዛል። ሳሙና አሁን ብዙ አይነት ሳሙናዎች ይኖራሉ። አጃክስም ሳሙና የሚባለው አጃክስ ለፊቱ አይጠቀምም ሰው። ስለዚህ ምርጫ ግዴታ ስለሚያስፈልገው ይመርጣል ማለት ነው። ስለዚህ ጤነኛ በሆኑ በአገር ምግብ በምንጠቀምባቸው ልክ በምግብ አይነቶች ነው ይህን ነገር take care የምናደርገው ፊታችንን ማለት ነው። ፀጉሩን already ከአንዱ ከመልጠህ ከቱርክ ሂደህ ከማሰራት በዛ በፊት ቀድመን በዚህኛውም በሀገርኛ በተፈጥሯዊ በሆኑ natural በሆኑ እንትኖች treat ማድረግ ነው ማለት ነው። ከመሞታቸው በፊት ይሄን ነገር እያስተካከልን እንሄዳለን ማለት ነው።
ስለዚህ እነዚህ ተፈጥሯዊ ግብአቶች በመጠቀም ብዙ ሰዎች ተጠቅመዋል እያልክ ነው።
በጣም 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 ብዙ ለውጥ አለ። ብዙ ነገር ያየነው ነገር አለ። ሊሄድ የተመለሰ ሳስቶ የነበረ ፀጉር የመመለስ እንትን እናያለን። ፊትም እንደሆነ እንዳልኩ ሳሙና ምርጫ አለው። ስለዚህ ምግብ የምንበላውን ነገር ያው ራሳችን እንትን ለማድረግ ቆዳችንም ግዴታ የሰውነታችን እንትን ነው። ስለዚህ ቆዳችንን እንዲጠበቅ ቆንጆ ነገር ላይ መጠቀም አለብን ማለት ነው።
እኔ አሁን ዛሬ የተማርኩት ማንኛውም ምግብ ዛሬ ያየሁት ምግብ ለምግብነት ብቻም ሳይሆን ዘርፈ ብዙ ጥቅም እንዳለውም ዛሬ ተምሬያለሁ ማለት ነው።
መጀመሪያ ሰው የሚያየው ፊት ነው። ፊቱን ደግሞ በስነ ስርዓት መንከባከብ አለብን ማለት ነው። ስለዚህ በምንበላው ምግብ አድርገን ፊታችንን መንከባከብ እንደምንችል ነው እያሳየን ያለ ነው እኛ።
በቃ አስተካክለ ጨርሰኝና እስቲ ሊሆን ውጤቱ።
ይህን ይመስላል እንግዲህ።
የሚገርም የሚገርም።
ፀጉርህን ውብ አድርገነዋል። ያለውን ነገር shine አድርገዋል።
የሚገርም።
እና እንዴት ነው?
እኔ በጣም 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 ነው የገረመኝ። በቃ የተለያዩ አይነት ግብአቶች ነው ዛሬ ያየሁት። እነ ተልባ፣ ሽምብራ፣ አተር፣ ባቄላ፣ በቆሎ፣ ማና ተልባ ማለት ሁሉም በቃ እኔ የማውቃቸው እነዚህ በሙሉ ለምግብነት ናቸው የማውቀው። ለካ ለቆዳም ለፀጉርም እንደሚያስፈልጉ ዛሬ አውቄያለሁ። እንደዚህ ሽሙንሙን ብዬ ወደ ስቱዲዮ መሄድ አለብኝ።
እሺ።
ፈርቼ ነበረ፣ ግን በጣም በጣም ደስ የሚል መዓዛ ጠረን ያለው ነገር ነው ያየሁት። በጣም ደስ ያለኝ።
በጣም አመሰግናለሁ። Thank you በጣም።